አሁን የምታዩት ስራ ለሙሉ በእኛ መለኪያ በእናንተ መለኪያ ሩብ ጉዳይ ነው። ያንን የቀረችውን ቦታ እንድትሞሉ እንጠብቃለን። ቲያትሩን ከተመለከታችሁ በኋላ እባካችሁ አትሂዱብን። የተጨዋወትን አክተሮች፣ የ production አባላት ይመጣሉ። እነሱን አበረታቷቸው፣ በርቱ በሏቸው፣ ሞቅ ሞቅ የሚያደርግ አስተያየት ስጧቸው። ጠንከር ጠንከር ያለው ለእኔ ስጡኝ። በዚህ ባለው አንድ ሳምንት የቻልነውን ያህል አሪፍ አድርገን ለማውጣት እንሞክራለን። ይሄ speech አይደለም፣ informal እንኳን ደህና መጣችሁ ለማለት ያህል ነው። አሁን ይህን produce ያደረገው መዓዛ ፊልም ፕሮዳክሽን እና አርት ኮንሰልተንሲ ነው። ግን መዓዛ እና ባለቤቷ ዘካሪያስ ካሱ ስራ ስንሰራ ከተለመደው ቲያትር ቤት ወጣ ብለን አማራጭ ቦታዎች እንፈልጋለን። ሀያት ሬጀንሲን ከዛ በፊት ቀደም ብሎ እናውቀው ነበረ። ይሄ አሁን የምታዩት ቦታ ሀያት ሬጀንሲ ውስጥ ያለው ፈንደቃ የባህል ማዕከል ነው። በየቀኑ የጃዝ፣ አዝማሪ ሙዚቃ፣ የባህል ውዝዋዜና ሙዚቃ በየዕለቱ ምሽት ከ3 ሰዓት ጀምሮ እስከ እኩለ ሌሊት ድረስ የሚቀርብበት ፈንደቃ የባህል ማዕከል ነው። እዚህ ቦታ ላይ ቲያትር መስራት እንፈልጋለን ስንለው ያለምንም ማመንታት መቼ ነው የምትመጡት አለ። የፈለጋችሁት ቀን ቅዳሜ ይሁንላችሁ፣ ዓርብ ይሁንላችሁ፣ የፈለጋችሁት ቀን አለ። ለዚህ ሀሳብ ነፃነት በጣም ባለውለታ ነኝ። በጣም ነው የገረመኝ። ልቡ ክፍት ነው፣ ፊቱ ብሩህ ነው። እናመሰግናለን መላኩ አለ። መላኩ ቦታውን ኑ ተጋሩ ማለት ብቻ ሳይሆን ከሀያት ሬጀንሲ management ጋር በማገናኘት ነገሮች ቀላል እንዲሆኑልን፣ ሰላም እንድናገኝ ያገዘን ሰው ነው። እባካችሁ አጋችሁ። አንዱ ትልቁ የቲያትር ችግር የቦታ ማሳያ ነው። ሌላው ደግሞ የልምምድ ቦታ ነው። እንደምታውቁት ቲያትርን በግላችን ስንሰራ የምንሰራበት የምንለማመድበት ቦታ እናጣለን። ቲያትር ቤቶች ቦታ የላቸውም፣ busy ናቸው፣ ወይ ከተሜ ይሆናል፣ አስቸጋሪ ይሆናል። ይህን ቲያትር የተለማመድነው ልቀት ኮሌጅ ነው። ልቀት ኮሌጅ 4 ኪሎ ነው የሚገኘው። እዛ ተማሪዎችን የሚያሰለጥኑበት አዳራሽ አላቸው። እዛ አዳራሽ ውስጥ እንሰራለን። በጣም በምቾት ነው የሰራነው። ልቀት የኛ ቤት ነበረ። በጣም እናመሰግናለን። ዝግጅት ይህ ስራ በአጠቃላይ ወደ 2 ወር ከ20 ቀናት አካባቢ ፈጅቷል ድርሰቱ፣ ዝግጅቱ። በዚህ ስራ ላይ ብቻ ሳይሆን በእኔ ህይወት ላይ ሁልጊዜ ከጎኔ ሆና የምታግዘኝ የ graphics design ባለሙያ አለች። እጅግ ዲዛይን ይሄን የምታዩዋቸው ማለት ፖስተሩ ሁሉም ነገር ዲዛይን በማድረግ ከጎናችን የምትሆነው በሌሎች ስራዎችም ላይ አብራኝ ስላለች እሷንም በጣም አመሰግናለሁ። እጅግ ዲዛይን። ሌላዋ ግለሰብ አዜብ ወርቁ ናት። እዚህ ጋር አለች። አዜብ ወርቁ በጣም የምንወዳት የኪነ ጥበብ ባለሙያዎች ውስጥ ያለች አጋዥ ሰው ናት። በጣም ለማይናወጠው ፍቅርሽና ለሁልጊዜ እምነት ለሚጣልበት ወዳጅነትሽ በጣም እናመሰግናለን። እዚህ አሁን ቲያትሩ ላይ የምትሰሟቸው ሙዚቃዎች በሙሉ ወጥ ናቸው። ለዚህ ቲያትር ተብሎ የተዘጋጁ ናቸው። ፍቅረ ሰላም ታምራት ነው ያቀናበረው። ከዚህ በተጨማሪ ግን ከዚህ በፊት የነበሩ የተደመጡ በተለይ በ1990ዎች ውስጥ የነበሩ ሙዚቃዎችን አካተናል። ይህንን ለማድረግ ድምፃዊ አብዱ ኪያር እና ድምፃዊ አለም ከበደን አስፈቅደናል። መብታቸውን በሙሉ ሰጥተውናል። እዚህ ቲያትሩ ላይ የምትሰሩት ሙዚቃ በሙሉ የማንንም መብት ያልነካ የራሳችንና ፈቃድ ያገኘንበት እንደሆነ እንድታውቁልኝ። ቲያትር እንግዲህ ለሕዝብ ለማድረስ ደግሞ ሌላው አስቸጋሪ የሚያደርገው ነገር የገንዘብ ድጋፍ ስፖንሰር ነው። የምትመለከቱት አሪፍ ፔይ አብሮን አለ። አሪፍ ፔይ ፈጣን፣ አስተማማኝና ደህንነቱ የተጠበቀ የገንዘብ መቀባበልና አስተላላፊ መንገድ ነው። የኢትዮጵያ አብሮን አለ። ዘካርያስ ካሱ አመሰግናለሁ። ተባባሪ ፕሮዲውሰራችን መሰረት ባህሩ ናት፣ እዚህ ፊት ለፊት አለች። እናመሰግናለን መሲ። መዓዛ ወርቁ እባላለሁ። ለማታውቁ የዚህ ቲያትር ደራሲ አዘጋጅ። መልካም ትርኢት።
ዜና።
ጆሮዬን ሰንጥቆ አረጋግጧል። ድምፁም የእርሷ ነው። እውነት አንቺ ነሽ መልዩ?
ሰላምነሽ ገድሌ፣ ከአራዊት ከለላና ከተፈጥሮ እንክብካቤ ሚኒስትር።
ወይዘሪት ሰላምነሽ ገድሌ ነው ስሜ። መጋባታችንንም ጭራሽ ረስተኸዋል አይደል?
እንኳን እናንተ ከተማውን በዓይነ ስጋ ሚኒስትር አይታ አታውቅም። አዎ። ትንሽ ከታገሳችሁ ደግሞ ንጉሱ ራሳቸው ከመቃብራቸው ሲመጡ የአይን ምስክር ልትሆኑ ትችላላችሁ። ምስክር ብል ጋዜጠኞች በማረፊያው ተጠልለው የሚገኙትን እመቤቶች እንድታነጋግሩ ክፍል አዘጋጅተናል። ጠይቋቸው፣ ጠይቋቸው። አንድም የማያውቁት ነገር ከተገኘ ቃቂ ዋሽታለች ብላችሁ ስቀሉ። አዎ፣ ከእመቤቶች የሚደበቅ አንድም አንድም ሚስጥር የለም።
የኔስ ዜና፣ የኔስ፣ የኔስ?
ተቆጪ፣ እረዳሻለሁ። እመጣለሁ ብሎ መቅረት፣ ናልኝ ብሎ አለመገኘት እንደዚህ እንደሚያስቆጣ በራሴ አይቼዋለሁ።
ታዲያ ና ብዬ መጣ አንተ? ከቀጠርኩ ቦታ ተገኘ አንተ ዜና?
አዎ፣ ይሄው የቀጠርሽ ቦታ ነው።
እስቲ አንቺ ንገሪ፣ ማን ብዬ ልጥራሽ?
አንቱ በያት።
አንቱ በያት አይከብድም? አንተ አንቺ፣ እኔ አንቱ እንበላት። እ? ሚኒስትሩ ሲመጡ ጥያቄያችንን በራሳችን እናቀርባለን። መስሪያ ቤታችሁ ስንመጣ ጉዳያችሁን ቀድማችሁ አስረዱን እንደሚለው ጥበቃ መስላችሁ።
ቃቂ፣ ሚኒስትሩ
ዝም በል አንተ ሙትቻ።
ሚኒስትሩ አይመጡም።
ለምን አይመጡም?
ቀድሞ እመጣለሁ አላሉማ።
ለምን አላሉም?
እኔ ስላለ።
ሚኒስትሩ አይመጡም። አዎ አይመጡም። ጨነቀኛ።
ልጆችሽ ከዜና የተወለዱ ናቸው።
ከልጆቼ ላይ ዓይንሽን አንሺ። በባሌ ስትመጪ ዝም ብዬሻለሁ። በልጆቼ ግን ጨዋታ
ልቀቂኝ! በባልሽ አልመጣም። ንገሪኝ ካልሽ ግን ባሌን የወሰድሽው አንቺ ነሽ።
ወድቆ ነው ያገኘሁት። 19 ዓመት አብሬው ኖሬያለሁ። ባለቤት ነኝ ያለች አልመጣችም።
ይኸው መጣለች።
ፋክቱር አለሽ? የባለቤትነት ማረጋገጫ ይዘሻል?
አንቺስ አለሽ? የጋብቻ ውል አለሽ?
ልጆች አሉ። አብሬው ስኖር ስወልድለት ያዩ እማኞች አሉ።
የትኞቹ? እመቤቶቹ? የአይጥ ምስክር ድንቢጥ።
አንቺ ምን አለሽ?
ቃል አለኝ፣ ፍቅር አለኝ። መጀመሪያ ቃል ነበር።
አይ ፍቅር አለኝ ፍቅር አለኝ እያለን የምንወዳቸውን ወንዶች ሁሉ የምንባጠሳቸው ቢሆን ኖሮ አንድ ትዳር ባልተረፈ ነበር። አንቺ ግን ምንድን ነው አላማሽ? ቃል አለኝ ፍቅር አለኝ የምትይው በሀገር ያስቀመጥሽው ዕቃ መሰለሽ እንዴ? ወንድ እኮ ነው፣ ይዘዋወራል፣ በሄደበት ይለምዳል። እንደው
Production አባላትን በሙሉ እናመሰግናለን።